ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። በሰሜን ሸዋ ሰላሌ ዞን ደራ ወረዳ ሰርጎ ገብ የአማራ ክልል ጽንፈኛ ቡድን ታጣቂዎች እንቅስቃሴ ተጠናክሮ መቀጠሉን ነዋሪዎች ገለጹ። ጽንፈኛ ታጣቂዎቹ ደራ ወረዳን ወደ አማራ ክልል እንዲካለል ለማድረግ እየተንቀሳቀሱ ሲሆን ሰላማዊ ሰዎችን እየገደሉ፣ እያገቱና ነዋሪዎችን እያፈናቀሉ መሆናቸውን ነዋሪዎች ተናግረዋል። ታጣቂዎቹ ሰሞኑን በወረዳው በተለያዩ ቀበሌዎች ተከታታይ ጥቃት እያደረሱ መሆናቸውንም ገልጸዋል። በጉዳዩ ላይ ተጨማሪ ዘገባ አለን። ሰርጎ ገብ የአማራ ክልል ጽንፈኛ ታጣቂዎች የኦሮሚያ መሬት ለመውረር በሚያደርጉት ሙከራ በአማራ ክልል አዋሳኝ አካባቢ ላይ በሚገኙ የኦሮሚያ ወረዳዎችና በመካከለኛ ኦሮሚያ በተለያዩ አካባቢዎች ጥቃት እያደረሱ መሆናቸውን ነዋሪዎች ይናገራሉ። ጽንፈኛ ታጣቂዎቹ በአማራ ክልል አዋሳኝ ላይ ያሉ የኦሮሚያ ወረዳዎችን ወደ አማራ ክልል እንዲካለሉ የማድረግ ዓላማ አንግበው እየተንቀሳቀሱ መሆኑን የገለጹት ምንጮች በመካከለኛ ኦሮሚያ ውስጥ ደግሞ የአማራ ማህበረሰብ በሰፈራ ከነባር ሕዝብ ጋር የሚኖርበትን ውስን ቀበሌዎች በልዩ ወረዳነት እንዲደራጅላቸው ዓላማ እንዳላቸው ገልጸዋል። ይህን ዓላማቸውን ለማሳካት ነባሪ ነዋሪዎችን እየገደሉና እያፈናቀሉ መሆናቸውን ምንጮች ተናግረዋል። በዚህ ሁኔታ ሰሞኑን በደራ ወረዳ ነዋሪዎች ላይ ተከታታይ ጥቃት እየከፈቱ ይገኛሉም ተብሏል። ትናንት ምሽት ጽንፈኛ ታጣቂዎቹ አደሬ ከተማ አካባቢ ተኩስ ከፍተው እንደነበር የገለጹት ነዋሪዎች ጥቃቱ ህዝቡን ማፈናቀል ላይ ያነጣጠረ እንደነበር ተናግረዋል። አሁንም ታጣቂዎቹ በወረዳው በተለያዩ አቅጣጫዎች ጥቃት ለመክፈት እየተዘጋጁ በመሆኑ ህዝቡ ተገቢውን ጥንቃቄ እንዲያደርግ አሳስበዋል። የኦሮሚያ ክልል መንግስት የክልሉን ድንበርና የነዋሪዎችን ደህንነት እንዲጠብቅ ነዋሪዎች በተደጋጋሚ እየጠየቁ ይገኛሉ። በሌላ ዜና በትጥቅ ግጭት፣ በአየር ንብረት ለውጥ፣ በመድኃኒት እጥረትና ጸረ ተባይ ኬሚካሎች አለመረጨት በኢትዮጵያ የወባ በሽታ ስርጭት ይበልጥ እየጨመረ መምጣቱ ተገለጸ። በኢትዮጵያ በ2017 በጀት ዓመት 3 ወራት ውስጥ ብቻ 2.9 ሚሊዮን ሰዎች በወባ በሽታ መያዛቸውን የጤና ሚኒስቴር አስታውቋል። አሁንም ተጨማሪ ዘገባ አለን። እንደ ኒውዮርክ ታይምስ ዘገባ እስከ መስከረም 2024 መጨረሻ ከ6.1 ሚሊዮን በላይ ሰዎች በበሽታው ተይዘው 1038 ሰዎች ሞተዋል። በአንጻሩ በ2023 4.5 ሚሊዮን ሰዎች በበሽታው ሲያዙ 469 ሰዎች ሞተዋል። በኦሮሚያ ክልል በተለይም በምስራቅ ወለጋ ዞን በሽታው የተያዙ ሰዎች ከፍተኛውን ቁጥር አስመዝግበዋል። በምዕራብ ወለጋ ከፍተኛ ቁጥር ያለው የበሽታው ተጠቂ የሚገኙበት ዞን ነው ተብሏል። በአካባቢው በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል በተፈጠረ ግጭት የጤናና የሰብአዊ አገልግሎት ተቋርጧል ሲል ዘገባው አመላክቷል። በአርማወር ሃንሰን የምርመራ ማዕከል የወባ ፕሮግራም ተመራማሪ ዶክተር ፍጹም ታደሰ ለአስርት ዓመታት ወደ ኋላ ቀርተናል ብሏል። ዶክተር ፍጹም ለበሽታው መስፋፋት ትልቅ ምክንያት የሚሆነው መድኃኒትን የተላመደው የወባ ትንኝ መሆኑን ተናግሯል። በበሽታው የተያዙ ከፍተኛ ቁጥር ያላቸው ሰዎች የተመዘገቡበት በመንግስትና በኦሮሞ ነጻነት ሰራዊት በሚፋለሙባቸው አካባቢዎች መሆኑን ዶክተር ፍጹም ገልጿል ብሏል ዘገባው። በሁለቱ ወገኖች መካከል የተቀሰቀሰው ጦርነት 1.5 ሚሊዮን ንጹሐን ዜጎች ማፈናቀሉን አውስቷል። በሀገሪቱ እየተካሄደ ያለው ውጊያ የጤና ስርዓቱን ማዳከሙንም አመላክቷል። ወረርሽኙ ወደ ጎረቤት ሀገራት ሊስፋፋ ይችላል ተብሎ እንደሚጠበቅ የገለጸው ዘገባው ወደ ሱዳን ሊስፋፋ ይችላል የሚል ጥርጣሬ መኖሩን ገልጿል። እንዲሁም በኢትዮጵያ በ2017 በጀት ዓመት 3 ወራት ውስጥ ብቻ 2.9 ሚሊዮን ሰዎች በወባ በሽታ መያዛቸውን የጤና ሚኒስቴር አስታውቋል። በሽታው ከቦታ ወደ ቦታ የሚለያይ ስርጭት መጠን ቢኖረውም በደቡብ ምዕራብ ኢትዮጵያ፣ አማራ ክልል፣ ምዕራብ ኦሮሚያና በደቡብ ኢትዮጵያ ክልል ከፍተኛ ስርጭት መኖሩን ገልጿል። በጤና ሚኒስቴር በሽታውን መከላከልና መቆጣጠር መሪ ስራ አስፈጻሚ የወባና ሌሎች ትንኝ ወለድ በሽታዎች መከላከልና መቆጣጠር ዴስክ ኃላፊ አቶ ጉዲሳ አሰፋ በሀገሪቱ ዋናውን የክረምት ዝናብ መውጣት ተከትሎ በተለይም ከመስከረም እስከ ታህሳስ ወር ከፍተኛ ስርጭት እንደሚኖር ለኢፒዲ ተናግረዋል። የወባ በሽታ ስርጭት እየጨመረ ስለሆነም የወባ ምርመራና ሕክምና የማይሰጡ የጤና ተቋማትን ወደ ስራ በማስመለስ አገልግሎት የማስፋት ስራ እየተሰራ ይገኛልም ብሏል። ሁለት ሴቶች በወንዶች ሲደፈሩ የሚያሳየው አጭር ቪዲዮ በማህበራዊ ሚዲያ ከተሰራጨ በኋላ ድርጊቱ ቁጣ ቀስቅሷል። ቪዲዮው የትና መቼ እንደተፈጸመ ባይታወቅም በማህበራዊ ሚዲያ ላይ የተሰራጨው ትናንትና ነበር። ድርጊቱ በምዕራብ ወለጋ ዞን መፈጸሙንም የተናገሩ ነበሩ። ኦሮሚያ ሚዲያ ኔትወርክ ድርጊቱ መቼና የት እንደተፈጸመ እስካሁን አላረጋገጠም። ተንቀሳቃሹ ምስል ወጣት ሴቶች ያለፍላጎታቸው እየተገደዱ መሆናቸውን ያሳያል። ቪዲዮ ያለፍላጎታቸው ሲቀረጽ በከፍተኛ ድምፅ ሲጮሁ ይሰማል። ሴቶቹ የሚደፍሩትን ወጣቶች ስም ሲጠሩም እንዲሁ ይሰማል።
በመጨረሻ ዜና፣ አራት ኢትዮጵያን አትሌቶች የዓመቱ ምርጥ አትሌት እጩ ውስጥ ተካተቱ። ዮሚፍ ቀጀልቻ፣ ታምራት ቶላ፣ ትዕግስት ከተማና ሱቱሜ አሰፋ የ2024ቱ ከስቴዲየም ውጭ የወንዶችና ሴቶች የዓመቱ ምርጥ አትሌት ምርጫ ላይ በእጩነት ተካተዋል። አትሌቶቹ በውድድር ዓመቱ በተለያዩ የጎዳና ላይ ውድድሮች ባስመዘገቡት ውጤት ነው ለእጩነት ማካተት የቻሉት። በውድድር ዓመቱ አትሌት ታምራት ቶላ የኦሎምፒክና የበርሊን ማራቶንን ክብረ ወሰን በማሻሻል ጭምር ማሸነፉ ይታወሳል። እንዲሁም አትሌት ዮሚፍ ቀጀልቻ በቫሌንሺያ በተካሄደው የግማሽ ማራቶን ውድድር የዓለም ክብረ ወሰን በማስመዝገብ ማሸነፉ ይታወቃል። እንዲሁም በሴቶች አትሌት ትዕግስት ከተማና ሱቱሜ አሰፋ በእጩነት መካተታቸውን የዓለም አትሌቲክስ መረጃ አመላክቷል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።